ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን ሰበር መረጃዎች ይዘን ቀርበናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት የያዝነው በትግራይ ያለው የጤና ሁኔታ ከየትኛውም የዓለም ክፍል በላይ አደጋ ላይ ነው ሲሉ ዶክተር ቴድሮስ ገልጸዋል። የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም ትላንት በሰጡት መግለጫ ላይ በአሁኑ ወቅት ከየትኛውም የዓለማችን ክፍል በላይ በትግራይ በሚሊዮን የሚቆጠሩ ሰዎች ጤናቸው በአደጋ ላይ ይገኛል ብለዋል። እኔ ከትግራይ ነኝ። ይሄ ቀውስ እኔን፣ ቤተሰቤንና ጓደኞቼን በግል ይጎዳል። ግን እንደ ዓለም ጤና ድርጅት ዋና ዳይሬክተር በስጋት ውስጥ ያለን ጤና የመጠበቅና የመንከባከብ ኃላፊነት አለብኝ። በአሁኑ ወቅት ከየትኛውም የዓለማችን ክፍል በላይ በትግራይ በሚሊዮን የሚቆጠሩ ሰዎች ጤና በአሳሳቢ ደረጃ ላይ ይገኛል ብለዋል። ዳይሬክተር ጄኔራሉ በክልሉ ላለው ሰብአዊ ቀውስ የኢትዮጵያና የኤርትራ መንግስታት ይፋዊ ያልሆነ እቀባን ተጠያቂ አድርገዋል። ዶክተር ቴድሮስ በመግለጫቸው ሩሲያ ከዩክሬን ጋር ሰላም እንድታወርድ ጥሪ እያቀረብን እንዳለነው ሁሉ ኢትዮጵያና ኤርትራ የጣሉትን ይፋዊ ያልሆነ እቀባ እንዲያነሱና ሕይወት ለማዳን የሰብአዊ እርዳታ እንዲደርስ እንዲፈቅዱ ጥሪ እናቀርባለን ብለዋል። ይህንኑ ተከትሎ የመንግስት ኮሙኒኬሽን አገልግሎት የዓለም ጤና ድርጅት የሕክምና ቁሳቁስ ወደ ትግራይ ክልል እንዳላደርስ በመንግስት ተከልክያለሁ ማለቱ ፍጹም ከእውነት የራቀ መሆኑን አሳውቀዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የድርጅቱን መርሆችና እሴቶች የጣሰ አካሄድ እየተከተለ መሆኑንም የመንግስት ኮሙኒኬሽን አገልግሎት አስታውቋል። የድርጅቱ ዋና ዳይሬክተር በስዊዘርላንድ ጄኔቭ ትናንት በሰጡት መግለጫ መንግስት ወደ ትግራይ ክልል የሕክምና ቁሳቁስ እንዳይገባ ከልክለዋል በማለት የሐሰት መረጃ ሰጥተዋል ያለው አገልግሎቱ፣ ሆኖም ዋና ዳይሬክተሩ የሰጡት መግለጫ ከእውነታው የራቀና መንግስትን በሐሰትና ባልተገባ መልኩ የወነጀለ መሆኑን የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ገልጸዋል። ዋና ዳይሬክተሩ መንግስትን ተወቃሽ ማድረጋቸው ትክክል አለመሆኑንም ዶክተር ለገሰ ተናግረዋል። ህወሓት የእርዳታ መተላለፊያ ኮሪደሮችን መዝጋቱ ተከትሎ በተባበሩት መንግስታት ድርጅት አውሮፕላኖች በሳምንት ከ3 ጊዜ በላይ ወደ ትግራይ እርዳታ እየተጓጓዘ መሆኑንም ገልጸዋል። በመሆኑም የዓለም ጤና ድርጅትን ጨምሮ ዓለም አቀፉ ማህበረሰብ ወደ ትግራይ ክልል የሕክምና ቁሳቁስ እንዳይደርስ እያደረገ ያለው አሸባሪው ህወሓት መሆኑን በትክክል መገንዘብ አለባቸው ነው ያሉት ሚኒስትሩ። ከዚህ አኳያ የዓለም ጤና ድርጅት አሸባሪው ህወሓትን በግልጽ ሊያወግዝ ይገባል ብለዋል። የዓለም ጤና ድርጅት በኢትዮጵያ በጦርነቱ የተጎዱ ሁሉንም አካባቢዎች በፍትሐዊነት ከማገልገል ይልቅ ስለ አንድ አካባቢ ብቻ ትኩረት ሲያደርግ ይስተዋላል። ይህም ከድርጅቱ መርሆ አንጻር ትክክል አይደለም ሲሉም ገልጸዋል። ወደ ሌላ መረጃ እንለፍ። ሶስቱ የድንበር የለሽ ሐኪሞች ቡድን ሰራተኞች የተገደሉት በመከላከያ ሰራዊት መሆኑ ተዘግቧል። ባለፈው ዓመት ሰኔ 19 2013 በትግራይ ክልል አብይ አዲ ተብሎ በሚጠራ አካባቢ የተገደሉ የድንበር የለሽ ሐኪሞች ቡድን ሰራተኞች የተተኮሰባቸው በመከላከያ ሰራዊት አባላት መሆኑን የዘገበው ኒውዮርክ ታይምስ ነው። ድንበር የለሽ ሐኪሞች ቡድን በወቅቱ ባወጣው መግለጫ በጥቃቱ የተገደሉት የሕክምና እርዳታ ድርጅቱ ባልደረቦች በዚሁ ዓመት የካቲት ወር ላይ በድርጅቱ በረዳት አስተባባሪነት ስራ የጀመረው የ31 ዓመቱ ዮሐንስ አለፎም፣ በግንቦት ወር ለግብረ ሰናይ ድርጅቱ መስራት የጀመረው የ31 ዓመቱ ሾፌር ቴዎድሮስ ገብረ ማርያምና ለዓመታት የድንገተኛ ጊዜ እርዳታ አስተባባሪዋ የ34 ዓመቷ ስፔናዊት ማሪያ ሄርናንዴዝ ናቸው። በወቅቱ ሶስቱ የእርዳታ ድርጅት ሰራተኞች ላይ ግድያውን ማን እንደፈጸመ ከገለልተኛ ወገን የተሰጠ ማረጋገጫ አልነበረም። የውጭ ጉዳይ ሚኒስቴር በበኩሉ ግድያው የተፈጸመው አብይ አዲ ተብሎ በሚጠራ ህወሓት በሚንቀሳቀስበት አካባቢ መሆኑን አመልክቶ ነበር። ነገር ግን አሁን ኒውዮርክ ታይምስ ይዞት በወጣው ዘገባ መርማሪዎችን፣ የረድኤት ሰራተኞችንና የኢትዮጵያ ወታደሮችን ጠይቄ ግድያው የተፈጸመው በመከላከያ ሰራዊት አባላት ነው እንዳሉት አስነብበዋል። የግድያው ትዕዛዝ የተሰጠውን በመከላከያ አዛዥ ስለመሆኑም ነው በዘገባው የሰፈረው። ጋዜጣው በእማኝነት የጠቀሳቸው የኢትዮጵያ ወታደሮች በትግራይ ክልል በምርኮ ላይ ያሉ እንደሆኑ ገልጸዋል። ከእማኞቹ መካከል አንደኛው የአዛዡን ጨርሷቸው የሚል ትዕዛዝ መስማቱን ሲናገር፣ ሌላኛው ደግሞ የረድኤት ሰራተኞቹ እጃቸውን ጭንቅላታቸው ላይ አድርገው መመታታቸውን አመልክተዋል። አሁን ኒውዮርክ ታይምስ የድንበር የለሽ ሐኪሞች ቡድን ባልደረቦች የተገደሉት በመከላከያ ሰራዊት ነው ማለቱን ተከትሎ ከመንግስት በኩል የተሰጠ ምላሽ የለም። ድንበር የለሽ ሐኪሞች ቡድን በትግራይ ክልል ውስጥ ጦርነቱ ከተጀመረ በኋላ ጉዳት የደረሰባቸውን የጤና ተቋማት በመደገፍና በማቋቋም እንዲሁም የሕክምና ድጋፍ ለሚሹ ሰዎች እርዳታ እያደረገ ያለ ዓለም አቀፍ ግብረሰናይ ድርጅት ሲሆን ግድያውን ተከትሎ በክልሉ ስራውን አቁመዋል። በመጨረሻም በጅማ ከተማ የእሳት አደጋ 50 ሚሊዮን ብር የሚገመት ንብረት ማውደሙ ተሰምቷል። በጅማ ከተማ ከትላንት በስቲያ ማክሰኞ ሌሊት በተከሰተው ከፍተኛ እሳት አደጋ ከ45 እስከ 50 ሚሊዮን ብር ገደማ የሚገመት ንብረት መውደሙን የጅማ ፖሊስ መምሪያ ጽሕፈት ቤት አስታውቋል። በእሳት አደጋው 16 የንግድ መደብሮች ሙሉ በሙሉ መውደማቸውና በ9 መደብሮች ላይ ደግሞ ከፊል ውድመት መድረሱን የጽሕፈት ቤቱ የኮሚኒኬሽንና ሚዲያ ዲቪዥን ኃላፊ ኢንስፔክተር ገዛኸኝ አውጋቸው እንደነገሩት ኢትዮጵያ ኢንሳይደር አስነብበዋል። ማክሰኞ መጋቢት 6 ሌሊት በጅማ ከተማ በህምረታ መርካቶ ቀበሌ በቢሽሻ አካባቢ የተከሰተው የእሳት አደጋ መንስኤ እስካሁን አለመረጋገጡን የተናገሩት ኢንስፔክተር ገዛኸኝ፣ ሆኖም በመደብሮቹ ጥበቃ ላይ የተሰማሩ ግለሰብ ከአንድ ሱቅ ጭስ ከታየ በኋላ እሳቱ ወደ ሌሎች ሱቆች መስፋፋቱን መናገራቸውን ገልጸዋል። በፎረንሲክ ባለሙያዎች የተደገፈው የፖሊስ ምርመራ ዛሬም ጭምር መቀጠሉን አክለዋል። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ የያዝናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እስክናገኛችሁ ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት እነዛ ጉዳዮች ቤት እነዛ ጉዳዮች ቤት እነዛ ጉዳዮች ቤት።